ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን፣ ሰላምታዬ በያላችሁበት ሁሉ ከእናንተ ጋር ይድረስ። ለረዥም ጊዜ ትንሽ ጠፋ ብዬ ነበረ። ያው በግል ጉዳይ ምክንያት ነው። እንዴት ናችሁ? ሰላም ነው። ዛሬ ይዤላችሁ የመጣሁት የቤት አይነት ከዚህ በፊት ከሰራሁት የተለየ አይደለም። እንደውም በተደጋጋሚ አቅርቤዋለሁ። ነገር ግን ዛሬ ይዤላችሁ እንድመጣ ያስገደደኝ አንዱ ምክንያት ምንድን ነው? በሪል ስቴት ድርጅቶች መካከል እጅግ በጣም ከፍተኛ የሆነ የዋጋ ጭማሪ ሊደረግ በዝግጅት ላይ ይገኛሉ። ይህንን መረጃ እግረ መንገዴንም ልንገራችሁ ብዬ ነው። ከዛም በተጨማሪ ደግሞ ዛሬ ይዤላችሁ የመጣሁት ቤት ከ5 ቀን በኋላ የ200 ዶላር ጭማሪ በእያንዳንዱ ካሬ ላይ ይደረጋል ተብሏል። ስለዚህ ምናልባት ከዚህ በፊት ይህንን ቪዲዮ ስናስተዋውቅ ይህንን ቤት አይታችሁ ወዳችሁት ለመግዛት ተስማምታችሁ ነገር ግን ገንዘብ አጥሯችሁ ገንዘብ እየሰበሰባችሁ ያላችሁ ሰዎች ካላችሁ ይህንን አውቃችሁ ቅድመ ዝግጅት እንድታደርጉ፣ መፍጠን ካለባችሁም እንድትፈጥኑ፣ ካልሆነም ደግሞ እንግዲህ ሌላ አማራጭ ማየት ካለባችሁም እሱም እንድታዩ ነው። እንግዲህ አሁን ዛሬ የማቀርብላችሁ ቤት ከዚህ በፊት በካሬ ከ1180 እስከ 1150 ዶላር ድረስ በካሬ ሲሸጥ የነበረ ቤት አሁን 200 ጨምሮ እስከ 1300 እና እስከ 1400 ድረስ ዋጋቸው ሊጨምር እንደሚችል መረጃ ስለደረሰኝ እሱኑ መረጃ ልንገራችሁ ብዬ ነው። ለመሆኑ እነዚህ ቤቶች ምን አይነት ቤቶች ናቸው? ዋጋቸው ስንት ነው? የሚለውን ነገር ደግሞ አስታውሳችኋለሁ ማለት ነው። የመጀመሪያው የቤት አይነት በጣም ብዙዎቻችሁ የወደዳችሁትና ዋጋውም ሲታይ ያን ያክል ውድ ያልሆነው፣ ማለትም ውድ ያልሆነው ስል ቤቱ ርካሽ ነው ማለት ሳይሆን በአዲስ አበባ ውስጥ ካሉ real estate company ዎች በ penthouse ወይም በ duplex ቤት በሚባል ደረጃ ዋጋቸው አነስ የሚለው ቤት ይሄ ነው እና ይህንን ቤት እንደ G+1 አይነት ቤት ሆኖ 145 ካሬ ሜትር ይሸፍናል። ከላይ ደረጃውን ወጥታችሁ ሶስት መኝታ ቤት፣ ሁለት መታጠቢያ ክፍል አለው። እንደዚሁም ደግሞ የ family space ወይም family room የሚባለው እንደ ሁለተኛ ሳሎን የሚያገለግል ቦታ አለው። ከታች ደግሞ ትልቁ ወይም ዋናው ሳሎን እንደዚሁም kitchen እና የእንግዳ መታጠቢያ ክፍል፣ የሰራተኛ ማደሪያ ያጠቃለለ ነው። 145 ካሬ ሜትር ስፋት አለው። የዚህ ጠቅላላ ዋጋው በ down payment ወይም ደግሞ ቀስ እያላችሁ እስከ 3 ዓመት ድረስ እየከፋፈላችሁ ለምትገዙ ሰዎች 8,900,000 ብር ሆኖ ቅድመ ክፍያው ደግሞ 716,312 ብር ነው። ቅድመ ክፍያው ማለት ነው። ቅድመ ክፍያ ማለት ምን ማለት ነው? የመመዝገቢያ ክፍያ ማለት ነው። ከዛ የተቀረውን ክፍያ በየ6 ወሩ ወይም በየ8 ወሩ እንድትከፍሉ ትጠየቃላችሁ። በሁለተኛው ዙር ክፍያ ደግሞ የ20% ክፍያችሁን ነው የምትከፍሉት። ስለዚህ ይህንንም መዘጋጀት አለባችሁ። ነገር ግን በአንድ ጊዜ 100% እና 60% ለምትከፍሉ ሰዎች ደግሞ የተሻለ አማራጭ አለ። የመጀመሪያው 100% ለምትከፍሉ ሰዎች 8,953,905 ብር ሲሸጥ የነበረውን በ6,835,042 ብር እንድትገዙ ያደርጋችኋል። ያ ማለት ከጠቅላላ ዋጋው ላይ የ35% ቅናሽ ተደርጎላችሁ 8.9 ሚሊዮን ብር የነበረውን ዋጋ ወደ 6.8 ሚሊዮን ብር እንድታወርዱት ያደርጋችኋል ማለት ነው። ስለዚህ ሙሉ percent በአንድ ጊዜ መክፈል ይህን ያህል ጥቅም አለው። በውስጡ እንግዲህ ወደ 3 ሚሊዮን 100 ሺህ አካባቢ ቅናሽ ይደረግለታል ማለት ነው። ይህም ካልሆነ ደግሞ 60% ኡን በአንድ ጊዜ ለሚከፍል ሰው 5,068,000 ብሩን ብቻ በመክፈል የተቀረውን ዋጋ ወይም ደግሞ የተቀረውን 40% ኡ ማለት ነው እስከ 30 ዓመት የሚቆይ የባንክ ብድር በ9.5 ወለድ ብቻ ተዘጋጅቶላቸዋል ማለት ነው። ስለዚህ ይሄኛው አንደኛው የቤት አይነት ነው። ያ ማለት duplex የምንለው ማለት ነው። ሁለተኛው አማራጭ ደግሞ flat apartment ማለት ነው። ይሄ flat apartment ማለት እንደ G plus አይነት ሳይሆን Flat ነው። በቃ እዛው አንድ floor ላይ መኝታ ቤቱም kitchen ኑም ሳሎኑም የሚገኝበት ማለት ነው። ይሄ ደግሞ ከባለ ሶስት መኝታ ቤት እስከ ባለ አራት መኝታ ቤት ድረስ ተዘጋጅቶላቸዋል። በተለይ ባለ ሶስት መኝታ ቤቱ ብዙ አማራጮች አሉት። ስፋታቸው 95 ካሬ ሜትር፣ 107፣ 110፣ 115፣ 120፣ 127 እና 138 ካሬ ሜትር የሚሰፉ ቤቶችን በባለ ሶስት መኝታ ቤት ደረጃ አማራጭ ተዘጋጅቶላቸዋል። እንደዚሁ ደግሞ ባለ አራቱ ደግሞ 150 ካሬ ሜትር ነው። አራት መኝታ ቤት አለው። ሳሎንና kitchen ም እንደተጠበቀ ነው ማለት ነው። ስለዚህ እነዚህም አማራጭ አላችሁ። ዋጋቸውን ስንመለከት የነዚህ የ flat አፓርትመንት ቤቶቹን ዝቅተኛው ካሬ ባለ ሶስት መኝታ ቤት 95 ካሬ ሜትር ነው። የዚህ ጠቅላላ ዋጋው 5,866,000 ብር ነው። የዚህ ታዲያ ቅድመ ክፍያው በ down payment እንግዛ ካላችሁ ቅድመ ክፍያው 469 ሺህ ብር ብቻ ነው። ግልጽ ነው። 469 ሺህ ብር ትከፍላላችሁ። ነገር ግን ሙሉ percent ብከፍልስ ምንድን ነው የማገኘው ካላችሁ 31% ቅናሽ ይደረግላችሁና 5 ሚሊዮን 800 ሺህ ብር ስትገዙት የነበረውን ቤት በ4 ሚሊዮን 400 ሺህ ብር እንድትገዙት ይደረጋል። ያ ማለት የ1 ሚሊዮን 388 ሺህ ብር ቅናሽ ይደረግላችኋል ማለት ነው። ከፍተኛው ደግሞ የባለ አራት መኝታ ቤቱ ቤት ስንመለከት ካሬው 150 ካሬ ሜትር ነው። ጠቅላላ ዋጋው 9 ሚሊዮን 662,660 ብር ነው። ይህንን ታዲያ በ down payment ልግዛ ካላችሁ ቅድመ ክፍያው 741 ሺህ የኢትዮጵያ ብር ይሆናል ማለት ነው። የተቀረውን ቀስ እያላችሁ 60 percent ኡን በ2 ዓመት ተኩል ውስጥ ከፋፍላችሁ ከ6 እስከ 8 ወር በሆነ ውስጥ እየከፋፈላችሁ የምትከፍሉበት ነው። የተቀረውን 40 percent ኡን ደግሞ ለ30 ዓመት የባንክ ብድር የተመቻቸለት ነው። አሁን የነገርኳችሁ ዋጋ ሙሉ finishing ኡን ጨምሮ kitchen cabinet እና ቦርድ ተገጥሞ ነው የሚሰጣችሁ። ስለዚህ ምንም አይነት finishing አይጠበቅባችሁም። በተጨማሪ ደግሞ sample ቤቶችም አሉ። ለመግዛት ስትሄዱ ራሱ ድርጅቱ የምትገዙትን ቤት በምን አይነት አጨራረስ እንደሚያልቅ፣ finishing ኡ ምን እንደሚመስል፣ ምን አይነት እቃዎች እንደሚገጠሙ sample ቤቶች አሉ። እነዛን sample ቤቶችን ማየት ትችላላችሁ። ያው ተወዳዳሪ ስላለባቸው እኛ እንድንቀርጽ ስላልተፈቀደልን እሱን ቪዲዮ ለማሳየት አልቻልኩም እንጂ እናንተ ግን በአካል ብትሄዱ sample ቤቶች አሉ። የባለ ሶስቱ መኝታ ቤቶችን sample ቤቱን መመልከት ትችላላችሁ። ባኞ ቤት የሚገጠሙ እቃዎች ምን አይነት ናቸው? አምፖሎቹ ምን አይነት ናቸው? ማብሪያ ማጥፊያ ምን አይነት ነው? ከታች ሴራሚኩ ምንድን ነው? እንደዚሁም ደግሞ የመታጠቢያ ክፍሉ ሴራሚኮቹ ምን አይነት ናቸው? Sink ኦቹ ምን አይነት ናቸው? እነዚህም በሙሉ ሂዳችሁ ማየት ትችላላችሁ። የባለ ሶስት መኝታ ቤቱ በተለይ 138 ካሬ ሜትሩ በዲዛይንም ለየት ያለ ነው። ብዙዎችም ምርጫቸው እንደሆነ ሰምቻለሁ። እና ይህንን ቤት የምትፈልጉ ሰዎች ካላችሁ ጠቅላላ ዋጋው 8 ሚሊዮን 521,648 ብር ነው። የዚህ ታዲያ ቅድመ ክፍያ ወይም መመዝገቢያው 681,722 ብር ነው። የዚህ 100% በአንድ ጊዜ ከፍዬ ቅናሽ ይደረግልኝ ካላችሁ ደግሞ 1 ሚሊዮን 966,734 ብር ቅናሽ ተደርጎላችሁ ጠቅላላ ዋጋውን በ6 ሚሊዮን 500 ሺህ ብር ቤቱን ጠንቅቃችሁ መግዛት ትችላላችሁ። ቤቶቹ በመገንባት ላይ ነው ያሉት። አሁን ላይ እስከ 10ኛ ፎቅ ደርሷል ግንባታቸው። ስለዚህ የ partition ና ሌሎች ጉዳዮች ይቀሩታል። የማስረከቢያው ጊዜ 2 ዓመት ተኩል ነው። 2 ዓመት ተኩል ሲባል ደግሞ ምናልባት በተለያዩ ምክንያቶች በ2 ዓመት ተኩል ውስጥ ይህንን ቤት ማግኘት የማትችሉ ከሆነ ውል ላይ የሚካተት፣ ልክ በ2 ዓመት ተኩላችሁ ቤቱን መረከብ ሲገባችሁ የማትረከቡ ከሆነ በተለያየ ምክንያት ድርጅቱ የቤቱን የኪራይ ዋጋ እዛ አካባቢ በሚያወጣው ቤት calculate ተደርጎ የኪራይ ዋጋ ለእናንተ ይከፍላችኋል ማለት ነው። ይሄ አሁን የነገርኳችሁ የቤቱ ውል ላይ በሕግ ፊት የጸና ውል ታስሮ የሚሰጣችሁ ነው የሚሆነው። ስለዚህ ዛሬ ይህንን ቤት እንዳቀርብላችሁ ያስገደደኝ ነገር አሁን ያቀረብኩላችሁ ዋጋ እርግጠኛ ሁኜ የምነግራችሁ ከዛሬ 5 ቀን በኋላ፣ ምናልባትም 4-5 ቀን ወይም ግፋ ቢል ከአንድ ሳምንት በኋላ ብትሄዱ ዋጋው የዚህን ምናልባት አንድ ሁለት ሊጨምር ይችላል። እንግዲህ አስቡ፣ በካሬ 10,000 ብር ከጨመረ አሁን ያለውን ብር በካሬው ስታበዙት በጣም ከፍተኛ ይሆናል ማለት ነው። እንደዛ እንዳይሆን ከዚህ በፊት ስላቀረብኩት በጣም ብዙዎቻችሁ ለመግዛት አስባችሁ አመስግናችሁኝ አድራሻ የወሰዳችሁም ስላላችሁ እናንተ process ላይ ያላችሁ ሰዎች ንቁ። ገንዘብ አልሞላላችሁ ብላዋችሁ ገንዘብ እያሰባሰባችሁ ያላችሁ፣ ዛሬ ነገ እያላችሁ ያላችሁ ካላችሁም እንድትነቁ ነው። ስለዚህ ይህንን ቪዲዮ በደንብ ተመልክታችሁ የቤታችሁን ጅማሮ መጨረስ ትችላላችሁ ማለት ነው። በሚቀጥለው ግን ስቀርብ ደግሞ በትንሹ እኔ ወደ 8 የሚጠጉ real estate company ዎችን ቤታቸውን አቅርቤ ነበረ። ከነዛ ውስጥ በጣም የተወደዱና የተሸጡ ቤቶች አሉ። ተሽጠው ያለቁ ቤቶች አሉ። እየተሸጡ ደግሞ በመሀል ዋጋ የጨመሩ አሉ። እንደዚሁም ደግሞ ሙሉ በሙሉ የተጠናቀቁ ቤቶችም አሉ። እነዚህ ቤቶች ታዲያ አሁን ላይ ምን ደረጃ ላይ ይገኛሉ? ዋጋቸው ስንት ገባ? አሁን ላይ ዝቅተኛው ክፍያ ስንት ነው? የትኛው real estate በዝቅተኛው ዋጋ ቤት እያቀረበ ነው የሚለውን መረጃ በሚቀጥለው ቪዲዮ ላይ እነግራችኋለሁ። ቢያንስ እኔ ያቀረብኳቸውን እያንዳንዳቸውን ቤቶች ዋጋቸው ምን ደረጃ ደረሰ፣ ግንባታቸው ምን ደረጃ ደረሰ የሚለውን እየተከታተልኩኝ ስለማቀርብላችሁ በሚቀጥለው ቪዲዮ የሁሉንም ያቀረብኳቸውን ቪዲዮዎች ጠቅላላ መረጃ በአንድ ቪዲዮ ላይ ጠቅለል አድርጌ ዋጋቸው፣ ያሉበት ሁኔታ ምን እንደሚመስል መረጃ እሰጣችኋለሁ ማለት ነው። ለዛሬ ግን ይህንን ይመስላል። ስላደመጣችሁኝ ከልብ ነው የማመሰግነው። በቀጣይ ቪዲዮ እስክንገናኝ ድረስ እስከዛው ቸር ሁሉ ይግጠማችሁ። በደህና ቆዩኝ እላለሁ። ቻው።